ክቡራንና ክቡራት አድማጭ ተመልካቾቼ፣ ድሬዳዋን ባጭሩ አስጎበኛችኋለሁ። እስኪ እናንተ በጽሞና እንድትከታተሉ እየጋበዝኩኝ አሁን ወደ መሀል ድሬዳዋ ነው ያለነው። አሁን ድሬዳዋ ሰፊና ትልቅ ዘመናዊ ከተማ ሆኖ ግን አመሰራረቱ የጥንት ከተማ ነች። በምስራቅ ኢትዮጵያ ከሚገኙ ምርጥና ተወዳጅ ከተሞች ውስጥ አንዱ ድሬዳዋ ነው። አሁን እዚህ አካባቢ ምን ተብሎ የሚጠራ ነው? ድሬዳዋ ውስጥ የተለያዩ መጠሪያ ያላቸው ቦታዎች አሉ። ከእነዚህ ውስጥ አሁን ቀፊራ የሚባል አካባቢ ወይ ደግሞ ምንድነው አጠቃላይ መሀል ከተማ ላይ የሚገኝ ስፍራ ነው ይሄ። እየተከተላችሁ ስትሄዱ እያንዳንዱን ቦታ ላብራራላችሁ እችላለሁ። አሁን ይሄ ሰውዬ ፎቶ አንሳኝ በማለት ለትውስታ ራሱን እንትን ሲል ነው የምታዩት። ከዚህ በመቀጠል ደግሞ ይሄ ጎዳና ወደ ጥንታዊ የድሬዳዋ ቤተ መንግስት፣ ራስ መኮንን ቤተ መንግስት የሚወስደው መንገድ ነው። ከዚህ በመቀጠል እያንዳንዱን ቦታ አስጎበኛችኋለሁ። አሁን ድሬዳዋ ይህን ትመስላለች። ወንድም እህቶቼ፣ ተመልካቾቼ በሙሉ ይሄን ቦታ እንደዚህ አስጎበኛችሁ፣ በሚቀጥለው ደግሞ የተሻለ ቦታ ላስጎበኛችሁ ቃል እየገባሁ ሲሆን አሁን ወዴት እየደረስን ነው መሰላችሁ? ወደ አሸዋ ወደሚባል አካባቢ ወደሚወስደው መንገድ ነው እየሄድን ያለነው። አሁን በነገራችን ላይ ይሄ አሁን ያለንበት አካባቢ የኢትዮጵያ ንግድ ባንክ ትልቁ ባንክ የሚገኝበት አካባቢ ነው። አዎ፣ እዚህ የምታዩት የኢትዮጵያ ንግድ ባንክ ነው። ከዚህ ስንቀጥል ደግሞ ልክ ከባንኩ አልፈን ወደ ታች እየቀጠልን በመሄድ ኮኔል የሚባል ጥንታዊ የግሪኮች እና የአርመኖች መዳረሻ የነበረ ስፍራ ወደ ቀኝ እየተውን አሁን ይሄን የምታዩትን ቦታ ቤተ መንግስት፣ የጥንታዊ የድሬዳዋ ቤተ መንግስት ነው። ወደ ቀኝ የምታዩት፣ አዎ፣ ቅድም እንዳልኳችሁ ኮኔልን ወደ ቀኝ እየተውን ወደ ግራ እየሄድን ወደ ራስ መኮንን ወይ ደግሞ ወደ ባቡር ጣቢያ የሚባል አካባቢ ነው ማስጎበኛችሁ። ከዛ አንዳንድ የተከሰቱ ክስተቶችም አሉ። እነሱንም ስትከታተሉ ትደርሱበታላችሁ። ይቅርታ። አሁን እዚህ ጋር የሚያምር፣ እጅግ የሚያምር ሐውልት ወይ ደግሞ መታሰቢያ ሐውልት እዚህ ጋር አለ። የሚያምር የከተማው ድምቀት ነው። እጅግ ያምራል። እጅግ የስነ ጥበብ ድንቅ ክህሎት የተገለጠበት ሐውልት ነው። መታሰቢያ ሐውልት ነው። ይኸው እንደምታዩት ነው። እጅግ ውብ ነው። በእብነ በረድ የተሰራ ነው። እብነ በረድ የተሰራ ነው። ይኸው አሁን እዚህ ፊት ለፊት በዛ በኩል የምታዩት የቤተ መንግስቱ ዋና መግቢያ በር ነው። ቤተ መንግስቱ በጣም እጅግ ሰፊና ትልቅ ነው። ውስጡ በጣም ሰፊ ነው እና አሁን በዘመናዊ መልክ ታድሷል። ይሄን የምታዩትን ቦታ እንደምታዩት ነው። እንደምታዩት ነው። አዎ፣ በድሬዳዋ ከተማን አዎ መጎብኘት የምትፈልጉ ሰዎች ሁሉ የእኛን አድራሻ contact አድርጋችሁ ልናስጎበኛችሁ እንችላለን። አሁን በመቀጠል ወዴት ነው የምንሄደው? ወደ ደሳለኝ ክትፎ ወደሚባለው አካባቢ ወይ ደግሞ ወደ ባቡር። ይሄው ይሄ ማለት ይሄ ቦታ ዋናው የድሬዳዋ ቤተ መንግስት መግቢያ በር ነው። ቀደምት ነገስታት እዚህ ጋር ነበር የሚያርፉት። አሁን እንኳ በአዲሱ ከንቲባው ሌላ ቦታ ነው ቤት መስርተው ሌላ ማደሪያ ማለት መኖሪያ አዘጋጅተው ነው የሚኖሩት። አዲስ እጅግ ውብ የሆነ መኖሪያ ሰርተዋል። አሁን ግን ይሄ የጥንቱ ቤተ መንግስታችን ነው ማለት ነው። እንግዲህ እናንተ ተከተሉኝ። እኔ እያንዳንዱን የድሬዳዋን ከተማዎች ውብ ቦታዎችን አሳያችኋለሁ። እጅግ የሚደንቅና ውብ ከተማ ታያላችሁ። ድሬዳዋ አሁን ይህ ቀረጻ በሚደረግበት ሰዓት የሰው እግር ጉዞ አይበዛበትም። ሞቃታማ ሀገር ስለሆነ በዚህ እኔ ቀረጻ ሳደርግ አብዛኛው የሰው ሰው በእግሩ አይንቀሳቀስም። ምክንያቱም ከአካባቢው ሙቀት የተነሳ ማለት ነው። ከዚህ በመቀጠል ወደ ደሳለኝ ክትፎ ወደሚባለው ስፍራ ወስዳችኋለሁ። ይህ ስፍራ እጅግ ውብና ገራሚ ድንቅ ስፍራ ነው። ወንድም እህቶቼ፣ ክቡራን ተመልካቾቼ በጽሞና እንድትከታተሉ እየጋበዝኩ ይህ አካባቢ የደሳለኝ ክትፎ እንትን ማለት አለ አይደል ለድርጅታቸው ማስታወቂያ ብሎ የተሰራ ስፍራ ነው። እጅግ ውብ ነው።
አሁን ውሃ ፏፏቴ ምናምን አለው። አሁን በዚህ ሰዓት ስለሌለ ነው። ውሃ ፏፏቴ በሌለበት ሰዓት ስለመጣሁ ነው እንጂ ውሃ ፏፏቴ እንደዚህ አለበት። እጅግ ደስ የሚል ስፍራ ነው። አይምሮን የሚያስደስት እጅግ ደስ የሚል ስፍራ ነው። እናንተም የሚቀጥለው ይህን ቪዲዮ በዓለም ዙሪያ ሁሉ ሆናችሁ የምትከታተሉ ተመልካቾቼ በሚቀጥለው ድሬዳዋን በአጭሩ እኔ ካስጎበኘኋችሁ እናንተም መጣችሁ እንድትጎበኙና ሀገራችሁንም ሀገር ውጭ ያላችሁ ወገኖቻችን ወይ ደግሞ በዚህ ድሬዳዋን የማታውቁ፣ ከሀገር ውስጥ ሆናችሁ ድሬዳዋን የማታውቁ በአጭሩ እኔ እንደዚህ ባስጎበኛችሁም እናንተ ደግሞ መጣችሁ እንድትጎበኙ እያሳሰብኩኝ አሁን ጉብኝቱንና ቀጣዩን ቦታ አስጎበኛችኋለሁ። ይሄ ቦታ በጣም ደስ የሚል ነው። ድሬዳዋ በጣም የጥንት ከተማ ነው፣ ግን ዘመናዊ ይዘት ያለው ከተማ ነው። ይሄ መሀል ድሬዳዋ የሚባል ከተማ ነው። ከዚራ ይባላል። ከዚራ ይባላል። እና እጅግ አሁን ከዚህ ቀጥሎ የምታዩት ቦታ ደግሞ በሚገርም ሁኔታ ትልልቅ ፎቆች እየፈረሱ፣ ትልልቅ ቦታዎች እየፈረሱ እንደ አዲስ እንሰራለን በሚል በኮሪደር ልማት ዛሬ እየፈረሱ ያሉ ቦታዎች ናቸው። እንግዲህ ተመልከቱ። አዎ ክቡራንና ክቡራት ተመልካቾቼ አሁን እያያችሁበት ያለው ለኮሪደር ልማት እየፈረሱ ያሉ ቦታዎች ናቸው። ፎቆች ነበሩ፣ ትልልቅ ቤቶች ነበሩ፣ ፀጉር ቤቶች ነበሩ፣ ፎቶ ቤቶች ነበሩ፣ ጉምሩክ ነበር ሆነ ዛሬ ትናንት የነበሩ አሁን ከተወሰኑ ሰዓታቶች በፊት ሁሉ ቤቶች የነበሩ ናቸው እነዚህ። እና ክቡራንና ክቡራት ተመልካቾቼ ይህን ቀረጻ ለማድረግ ፈቃድ ስለሌለ ስለማይፈቅድ የጸጥታ ኃይሎች በጣም በጥብቅ እየከለከሉ ስለነበረ በጣም በ security ስለተቀረጸ የካሜራው ጥራት የተወሰነ የይዘት ችግር እንደሚኖረው እየተረዳችሁ እንድትመለከቱ እንትን እላለሁ፣ አሳስባለሁኝ። ይሄው ይህን የመሰሉ ቦታዎች እየፈረሱ ለኮሪደር ልማት ተብሎ ይኸው ፈረሱ ፈረሱ። ብዙ ወገኖቻችን እየተፋለሱ ይገኛሉ። በእርግጥ ነው ልማት ጥሩ ነው፣ ልማት ጥሩ ነው። ልማት ግን ህዝብን ሳያፋርስ ወይ ደግሞ ሳያፋልስ ቢሆን ኖሮ እጅጉን በወደድነው ነበር። ይኸው እነዚህ ጸጥታ ኃይሎች እንደምታያቸው ቁጥራቸው እጅግ የበዛ ነው። ይህ በካሜራው ያልተያዙ እጅግ ብዙ የፖሊስ ኃይሎች በካሜራው ጀርባ አሉ። ይህን ካሜራ ስቀርጽ በጣም በ security ነው የቀረጽኩት እንጂ ልክ በቪዲዮ እንደዚህም ብቀርጸው ኖሮ በጣም በሰፊው ቀርጽላችሁ ነበር። ግን normally ሀገራችን ላይ እየተሰራ ያለውን ነገር እንድታዩት አይምሮ እንዲዳኝ ለማድረግ ያክል ነው። አሁን የፖሊስ መኪና ቆሟል እዚህ እንደምታዩት ነው። የጸጥታ ኃይል በብዛት አለ ብያችኋለሁ። ካሜራ አልገባም፣ ሰው መጠጋት አይችልም። ያው እንደምታዩት ነው። ፍልስልስልስልስ ብሏል። እንግዲህ ፈጣሪ እነሱንም ይርዳቸው፣ ምንም ማለት አይቻልም። እንግዲህ እግዚአብሔር በእነሱም እንግዲህ ማረፊያ ይስጣቸው። ይኸው እንደዚህ ትናንት አሁን እነዚህ ቤቶች በጣም ጽድት ያሉ ሆቴሎች፣ ምግብ ቤቶች፣ የታወቁ ሆቴሎች የነበሩበት ስፍራ ነው። አሁን አያርገውና ግን አሁን ያው ምንም ማድረግ ስለማይቻል ይኸው እነዚህ ማመለከታቸው ቦታዎች ሆቴሎች የነበሩባቸው ቦታዎች ናቸው። እናንተ እንግዲህ እያያችሁ ይሄ ቦታ ከድሮ ባቡር ጣቢያ ወደ አሸዋ በሚወስደው መንገድ ወይ ደግሞ ወደ Number One ወደሚባለው Number One የሚባል አካባቢ ከፊት ለፊታችን ቀጥታ ብንሄድ Number One የሚባል ቦታ እናገኛለን። የጥንት ግሪኮች መቃብር አለ ፊት ለፊታችን፣ ግን አሁን በካሜራ ላይ አልያዝኩትም። ለወደፊት ግን አስጎበኛችኋለሁ። እሺ አሁን እያያችሁት ነው፣ እያያችሁት የሚፈርሱ ቤቶችን ነው የያዝኳቸው እኔ በካሜራው። እስኪ እናንተ እያያችሁ እንግዲህ ዋናው እንግዲህ ልማት መልካም ሆኖ ሳለ ግን ሰው እንትን ሳይል ነበረ። አሁን በአንድ ቀን በሁለት ቀን እቃችሁን አውጡ ተብለው እንደዚህ እንትን ሲሉ በጣም ያሳዝናል። በእርግጥ ደስም አይልም፣ ደስ አይልም። ግን ልማቱን አልተቃወምንም፣ ጥሩ ነው። ሰፊ መንገድ ሲኖረን ጥሩ ነው። ሰፊ ቤት ከሚኖረን ሰፊ መንገድ ቢኖረን ይሻላል የሚል አስተያየቶች ይህን ቀረጻ ሳረግ ሰምቻለሁ። መልካም ነው። ውብ ከተማ ይሆናል። አብዛኛው ደግሞ የሶስት እግር ተሽከርካሪ የሚበዛበት ሀገር ስለሆነ፣ እጅግ በጣም የሚበዛበት ስለሆነ ነገሩ መንገዱ መስፋቱ እጅግ ጥሩ ነው፣ ጥሩ ነው።
ግን የሚፈናቀለው ማህበረሰቡ ነው ትንሽ የሚያሳስበው እንጂ መስፋቱ ጥሩ ነው። እያያችሁት ነው። አሁን እየቀጠልን ወደ ይሄ ሌላኛውን የድሬዳዋን ክፍል እያየን ነው ያለነው። እነዚህ ቦታዎች ጥንታዊ መንገዶች ናቸው። አሁን ወዴት ነው የሚወስደው መሰላችሁ? በትምህርት ቤቶች በግራና በቀኝ የጥንት ትምህርት ቤቶች አሉ። አርበኞች ትምህርት ቤት የሚባል አለ። ካቶሊክ ቤተክርስቲያን ደግሞ እዚህ አካባቢ አለ። እዚህ የካቶሊክ ቤተክርስቲያን አለ። የካቶሊክ ቤተክርስቲያን አለ። እስኪ ጠጋ አድርጌ ለማሳየት እሞክራለሁ። እዚህ ጋር የካቶሊክ ቤተክርስቲያን እንዳለ ነግሬያችኋለሁ። እስኪ እንግዲህ ይሄን ይመስላል። ይሄን ነው የሚመስለው ካቶሊክ ቤተክርስቲያን ያልኳችሁ ይሄ ነው። አያችሁ፣ ይሄ ቅዱስ ምናምን የሚል ቤተክርስቲያን ነው። እንግዲህ ይሄን ይመስላል። ይሄን ነው የሚመስለው ካቶሊክ ቤተክርስቲያን በመሀል ድሬዳዋ ላይ የሚገኝ ነው። በመሀል ድሬዳዋ ላይ የሚገኝ ጥንታዊ ቤተክርስቲያን ነው፣ የካቶሊክ ማለት ነው። አዎ ጥሩ እንትን ነው ያለው የዚህ ጋር ደስ ይላል። በእውነቱ ከሆነ የሚያምር ከተማ ነው። ድሬዳዋ እጅጉን የሚያምር ከተማ ነው። በጣም ደስ የሚል ከተማ ነው። ህዝቡ በጣም ፍቅር ያለበት ህዝብ ነው። እና ደግሞ ለወደብ በር ቅርብ ስለሆነች ከጅቡቲ 300 ኪሎ ሜትር ርቀት ላይ ትገኛለች። ጅቡቲ እንግዲህ ደርሶ መልስ ተደርሶ የሚመጣበት ሀገር ነው ማለት ነው። ውጭ ሀገር ደርሰን እንመጣለን በድሬዳዋ ስንሆን እና ይህን ይመስላል እንግዲህ እንደምታዩት ነው ድሬዳዋ። ይህን ቀረጻ ሳረግ ብዙ የእግር እንቅስቃሴ የለም ብያችኋለሁ። አያችሁ፣ ይህን ይመስላል ሀገራችን። እንግዲህ በሚቀጥለው ሌላ ፕሮግራም ይዤላችሁ እስከመጣ ድረስ እዚህ ላይ።